ይስጥልን ወይዘሪት ፍጹም።
ዛሬም አልለቀቅሽንም ማለት ነው።
ለነገሩ እኔም ዘንግቼው አይደለም።
ያው በቃ መግለጫውን እንድሰጥ ተስማምተናል። አዎ ቦርዱ አጠቃላይ ወስነንበታል። ግን ምን መሰለሽ፣
በቅርቡ ለስራ ጉዳይ ለአንድ 10 ቀን ያክል ወደ ደቡብ አፍሪካ ጆሃንስበርግ እሄዳለሁ።
ያው ከዛ ስመጣ ሙሉ መግለጫውን እሰጥሻለሁ። ቻው። ደረቅ።
እኒህ ደግሞ ጉድ ያለባቸው ስራ አስኪያጅ ናቸው። የፈለገውን ያህል ጊዜ ይፍጅ እንጂ አንላቀቅም። ጤና ይስጥልን። ፍጹም ነኝ። አቶ ሰለሞን ቢሮ ለምን የፈለጉኝ ይመስልሻል? እ? እሺ መጣሁ መጣሁ። እሺ።
የለም፣ ሴትዮዋ የምትለቀን ነገር አይደለችም። በቃ እንዳልከው ዋና አዘጋጁን አንተ ራስህ አነጋግርና ጨርስ። አዎ አንተ ራስህ ጨርስ። ጉዳይ ገዳይ። አዎ አንተ ራስህ አግባባው። እኔም ብሆን ልገኝ እችላለሁ። ወይም ማታ ላይ እሱ ራሱ ይመቸኛል የሚለው ሆቴል ቅጠረው። እንደ ጨረስክ ደውልልኝ።
በጣም ጎበዝ ጋዜጠኛ ነሽ። የምትሰሪያቸውን ስራዎች እያየሁ ነው። በነገራችን ላይ የዚያን የፋብሪካ ጉዳይ ከምን አደረሽው?
ከሰራተኛ ማህበሩና የሰራተኛውን information አሰባስቤ ጨርሻለሁ። ስራ አስኪያጁ ብቻ ናቸው ትንሽ ያስቸገሩ።
ታዲያ ካስቸገርሽ እኮ መግለጫ ለመስጠት ፈቃደኛ አይደለም ብለሽ የሌሎችን መስራት ትችያለሽ።
እምቢ አላሉ። ዛሬ ደውዬላቸው ነበር። ያው ለስራ ጉዳይ ወደ ውጭ ለአንድ 10 ቀን ስለምሄድ ስመለስ ብለውኛል።
አቤት፣ አንድ ጊዜ። እንደምን ነሽ ፍጹሜ? ታዲያስ እንደምን አለሽ? ደህና ነሽ ወይ? እንዴ ፍጹሜ፣ አሁን ነው እንዴ ስራ የሚገባው? አረፍ በይ እስኪ።
አይ የስራ ቀጠሮ ስለነበረኝ እዛ ደርሼ መምጣቴ ነው።
ምንም አይደለም። ሻይ ወይስ ቡና?
ምንም ነገር አያስፈልግም።
ግድ የለሽም አንድ ነገር ይምጣ።
በጣም አመሰግናለሁ። ምንም አያስፈልግም።
ጥሩ። በነገራችን ላይ የዛን የፋብሪካ ጉዳይ ከምን አደረስኩት አልሽኝ?
የስራ አስኪያጁ መግለጫ ብቻ ነው የሚጠበቀው። የሰራተኛ ማህበሩና አንዳንድ ሰራተኞች አስተያየታቸውን አጠናቅቄ ጨርሻለሁ።
ጉድ ጽፈሽዋል?
እንዴ ስራ አስኪያጁ መግለጫ ካልሰጡ እኮ ሙሉ ጽሁፍ ሊሆን አይችልም።
በቃ ተይው። አሁን የሌሎቹን ከመረጃው ጋር እያቀናበርሽ በሚገባ አድርገሽ ሰርተሽ አምጪልኝ። ምን ዛሬ ልትሰሪው አትችይም? ሌላ አስቸኳይ ስራ አለሽ?
አይ የዚህ ሳምንት ጽሁፍ አለብኝ አቶ ሰለሞን።
በቃ ተይው፣ ሁሉንም ነገር ተይና ይሄን ብቻ በአስቸኳይ ሰርተሽ አምጪልኝ። አትለማመጩ ፍጹሜ። ቢሮክራትን መለማመጥ አያስፈልግም። Okay okay፣ አሁን ጨርሻለሁ።
ምን አለኝ አልክ? ስንት ሰዓት ላይ አልከው? ከምሽቱ 1 ሰዓት ተኩል ላይ። Okay። በነገራችን ላይ በስንት ልንገላገለው ወሰንክ? በጥሬው 50,000 ብር አልበዛ?
ጭራሽ የዓመት ማስታወቂያንም ጨምረ። ለነገሩማ የገባው ሰው መሆኑን አውቃለሁ። እኔ እንደምኖር ነግረኸዋል። የት አውቀዋለሁ አለ። አዎ እሱማ ብዙ ጊዜ ተገናኝተናል። እሺ በቃ ሁሉንም ነገር በጥንቃቄ ያዘገጃጁ።
እና ምን ትያለሽ? አንድ እድል ይሰጠው ወይስ ደግሞ ጽሁፉ ይለቀቅ?
እንደኔ እምነት ከሆነ አንድ እድል ተሰጥቷቸው ማብራሪያውን ቢሰጡን ጥሩ ይመስለኛል። አቶ ሰለሞን፣ እንደ ሰራተኛው እምነት ከሆነ እኮ መስሪያ ቤቱ አጽሙ ብቻ ነው የቀረው። ከ10 ሚሊዮን ብር በላይ ከስሯል ነው የሚባል ያለው።
10 ሚሊዮን?
አዎ።
ምናልባትም ደግሞ ከዛ በላይ።
ስለዚህ
ለማንኛውም በደንብ ልመልከተውና በጋራ እንወስንበታለን።
በቃ ይሻላል፣ እንደዛ ነው የሚሻለው። እንዴ በእኛው ጋዜጣ ላይ ማስታወቂያቸውን አወጡ። የሚገርም ነው።
ሄሎ።
ሄሎ፣ ወይዘሪት ፍጹም ነኝ።
ወይዘሪት ፍጹም፣
ዛሬ ደግሞ ምን ቀረሽ?
አይ የቀጠሮውን ቀን እንዲነግሩኝ ፈልጌ ነው።
የምኑ ቀጠሮ እንዴ? አንቺ ሴትዮ ምን አርግ ነው የምትይ?
ሁሉንም ነገር አለቃሽ ጋር ጨርሰናል ነው ወይስ ደግሞ የአንቺ ድርሻ አልደረሰሽ?
ማስታወቂያውንስ አላየሽውም? ይኸውልሽ ስሚ፣
በቃ ለማንኛውም እኔ አለቃሽ ጋር ደውዬ እኔ ራሴ አነጋግረዋለሁ አልኩሽ። በቃ።
እሺ okay bye። አቤት፣ ምን ልታዘዝ?
በቃ የዛ ፋብሪካ ጽሁፍ
አይቼዋለሁ። ምን ማየት ብቻ፣ ራሴ ስራ አስኪያጁን ደውዬ አነጋግሬዋለሁ። በቃ የእሱን ጉዳይ ለእኔ ተይው።
እንዴ ስራ አስኪያጅ እኮ መግለጫ ለመስጠት ፈቃደኛ አይደሉም።
ለእኛ ግን የዓመት የዓመት የማስታወቂያ ሂሳብ ከፍለውናል። ለማንኛውም አሁን አስቸኳይ ጉዳይ አለ።
እና
ምንድን ነውና ይሄ ድርጅት እኮ ከየትም አምጥቶ አይደለም ለአንቺ ደሞዝ የሚከፍልሽ፣ ይገባሻል? እኔ አነጋግረዋለሁ አልኩት፣ አነጋግረዋለሁ። ደግሞ ለእኛ የአንድ ዓመት ሂሳብ ከፍለውናል፣ ይገባሻል? ይህ ድፍን አንድ ዓመት። እንዴ አልጨረስሽም?
ዳግም ሚዲያና ኮሚኒኬሽን